ሰላም ጤና ይስጥልኝ። እንደምናመሻችሁ። ሮዛ እባላለሁኝ። ለማታውቁኝ ሰዎች የዚህ business page ባለቤት ነኝ። እንደምን አላችሁ? ይሰማል አይደል? መሰማቱን እርግጠኛ ከሆንኩኝ መቀጠል እችላለሁ። የገባችሁ ሰዎች ብትነግሩኝ ደስ ይለኛል። Hi ሙልዬ፣ እንዴት ዋልሽ? ይሰማል አይደል? በጣም ጥሩ። እሺ፣ ዛሬ እንግዲህ አረፈድኩኝ። አሁን አሁን አረጋለሁ እያልኩኝ ዛሬ የመጣሁበት ርዕስ ትንሽ እስከ ዛሬ ድረስ ካደረግኳቸው ለየት ሊል ይችላል። ግን ዋናው አላማዬ አንዲት ሴት ላይ የምናገረው ነገር በጎ ተጽዕኖ አሳድሮ ያቺ ሴት መድረስ የምትፈልግበት ደረጃ ላይ እንድትደርስ ለማድረግ ይህንን business page እጠቀምበታለሁ ማለት ነው። Empower ማድረግ፣ inspire ማድረግ አንዱም አላማውም ስለሆነ ማለት ነው የ business page ኡ። እና መነሻ የሆነኝ ሶስት ነገሮች ናቸው ይህንን ቪዲዮ ልሰራበት የቻልኩበት ምክንያት ማለት ነው። እና አንደኛው ነገር ምንድን ነው? እድሉ ገጥሞኝ ማለት ነው። በጣም እድለኛ ሁኜ እናንተ ከምታውቋቸው፣ ሁላችንም ከምናውቃቸው፣ በሀገራችን ከሚገኙ ትልልቅ ተጽዕኖ ፈጣሪ ሴቶች ውስጥ ከምንላቸው ውስጥ እንደነ አሁን ላይ አምባሳደር ሆና እየሰራች ያለች አለም ፀሐይ መሰረትን አብሮ ከእሷ ጋር የመስራት እድሉ ገጥሞኝ ነበረ። ከሎሬት የት ነበርሽ ንጉሴ ጋር ትውውቅ አለን እና ሌሎች ደግሞ እንደነ ዶክተር እሌኒ ገብረ መድህንን፣ እሷን ያው ግለ ታሪኳን በመስማት ደረጃ ነው እንጂ በአካል አልተገናኘንም። ከዛ በተረፈ እንደነ ወይዘሮ አበበች ጎበናን ሌሎችንም ስመለከት ምን ያክል ሴቶች ከራሳቸው አልፎ ለቤተሰባቸው ሆነው ከዛ ደግሞ ለማህበረሰቡ እንደሚተርፉ፣ ምን ያክል አቅም እንዳላቸው አሰብኩ ማለት ነው። አንደኛው መነሻዬ እሱ ነው። ሁለተኛው ደግሞ የዛሬ 2 ዓመት አካባቢ ያው እዚህ ሀገር ከመጣሁ በኋላ እኔ ላይ personal development የሚያመጡ ነገሮችን፣ የተለያዩ training ኦችን ምናምን እወስዳለሁ ማለት ነው እንደ ማንኛውም ሰው። እና የዛሬ 2 ዓመት ምን ላይ ነው የተሳተፍኩት? 30 ሴቶች ናቸው። 30ውም ሴቶች ዓለም አቀፍ እንትን ላይ ትልልቅ ተጽዕኖ ያሳደሩ፣ በስራቸው ያመጡ ሴቶች summit ተከታተልኩ ማለት ነው። ሁለት በሉ። አሁን ደግሞ የ digital business እሰራለሁ እንደምታውቁት። እዛ ላይ ደግሞ በደንብ successful እየሆኑ ያሉት እነማን ናቸው ብዬ ስመለከት እናቶች ናቸው፣ ሴቶች ናቸው። እና ይሄንን እድል ተጠቅሜ አንዲት እህትን inspire ማድረግ አለብኝ። አቅም እንዳላት፣ አንዳንድ ጊዜ ውስጧ አቅም እንዳላት ቢያምንም አንዳንድ ጊዜ ደግሞ ከ external አካል ስንሰማው ጥሩ ስለሆነ ያንን እድል ልጠቀም ነው። ስለዚህ መነሻ የሆኑኝ እነዚህ ነገሮች ናቸው ማለት ነው። እና በህይወታችን ዝም ብላችሁ ስትመለከቱ ይሄ ተፈጥሮ ካደለችን፣ ተፈጥሮ ከሰጠችን ነገር ጋር ተያይዞ ብዙዎቻችን የእናትነትን ሚና ልጅ ከመውለድ፣ ከማርገዝ፣ ከማሳደግ፣ ከእንዲህ እንዲህ አይነት ጋር ብቻ ነው የምናገናኘው ማለት ነው። ግን ሴት ልጅ እድሉ ከተሰጣት፣ እንደገና ደግሞ ሁኔታው ከተመቻቸላት፣ ከዛ በተረፈ ግፊ በርቺ የሚላት፣ የሚያበረታታት ሰው ካገኘች መድረስ የሚገባት ጥግ ድረስ እንደምትደርስና ለማህበረሰቧ ትልልቅ ሚና እንደምትጫወት ነው በተግባር ያየነው ማለት ነው። እኔ ይህንን ስናገር ሴት ስለሆንኩ አይደለም የምናገረው ይሄንን እውነት ለመናገር ማለት ነው። እና fact ስለሆነ ነው፣ fact ስለሆነ ነው። እና ሁላችንም ልጆችን በማሳደግ፣ ቤታችንን manage በማድረግ ነው ራሳችንን አጥረነው ያለነው፣ ግን ያለን አቅም ከዚህ በላይ አስተዋጽኦ ማበርከት የምንችል ሰዎች መሆናችንን በደንብ ስለማምን ነውና ዛሬም ይህንን አጋጣሚ ተጠቅሜ መናገርም የፈለግኩት አሁን በምሰራው ቢዝነስ፣ በ digital business በምሰራው ከ90% በላይ የሚሆኑት እናቶች ናቸው የሚሰሩት። እነዚህ እናቶች የሚሰሩባቸው ምክንያቶች የተለያዩ ምክንያቶች ናቸው። ግን አብዛኛዎቻችን share የምናደርገው ነገር ግን አለ። ከወለድን በኋላ ልጆቻችንን daycare መተው ስለማንፈልግ፣ ራሳችን ማሳደግ ስለምንፈልግ፣ ያንን ስናደርግ በጎን እስኪ ምን መስራት እችላለሁ ብለን ስንፈልግ ያገኘነው የ business opportunity ም ሆኖ ነው ያገኘነው። እና ዛሬ ሴት ልጅ ለራሷ የራሷን worth አውቃ፣ ዋጋዋን አውቃ፣ እኔ አሁን ከማደርግ እያደረግኩት ካለሁት ነገር የበለጠ ነገር ትልቅ difference ማምጣት እችላለሁ ብላ ለራሷ ማመን ከቻለች ያ በቂ ነው ብዬ ነው የማስበው። ያንን potential ሏን ለማውጣት ለራሷ እኔ እኮ ከዚህ በላይ ነገር አስተዋጽኦ ማበርከት እችላለሁ፣ ከቤተሰብ አልፎ ለሌላም ሰው እተርፋለሁ የሚል የ mentality ካላት ትልቅ ደረጃ ላይ ነው የምትደርሰው። እና አሁን fact እየሆነ ያለው ነገር በ part time ብለው ጀምረው እናቶች ማለት ነው፣ ከዋናው ከሚሰሩት ስራ ጎን ለጎን በ part time ብለው ጀምረውት ከ part time ወደ full time የቀየሩት እናቶች ጥቂት አይደሉም፣ ብዙ ናቸው ማለት ነው። ለምን? ራሳቸው በሚሰሩት ስራ ከሚያመጡት ገቢ እንደገና በባለቤታቸው ከሚመጣው ገቢ የበለጠ በቢዝነሱ ማምጣት ስለቻሉ ማለት ነው። እና የግድ ሰውም እስኪነግረን ድረስ ሳንጠብቅ ራሳችን ዋጋችንን አውቀን መስራት ትችያለሽ፣ ታደርጊዋለሽ፣ ማንም አንቺን ሊገፋሽ አይገባም፣ ራስሽን ማውጣት መቻል አለብሽ ብለን ለራሳችን መንገር መቻል አለብን። እና ያንን ለማድረግ ከ comfort zone መውጣት ያስፈልጋል። አሁን ካለንበት ምቹ ብለን ራሳችን በአይምሯችን አሁን እየኖርንበት ካለነው setup ከዛ ግን መውጣት ያስፈልጋል። Any challenge ለመውሰድ ማለት ነው። እና ያንን ያደረግን እንደሆነ ትልልቅ የሚገራርም ለውጦች ማምጣት እንችላለን። እና አይታችሁ ከሆነ በማህበረሰባችን በቤት ብቻ አይደለም የተወሰነው እንትኗ፣ የሴት ልጅ ራሷን አንዴ ማውጣት ከቻለች ትልቅ ማለት huge የሆነ difference ነው የምታመጣው። ለዚህ ደግሞ አሁን ላይ በዓለማችን ላይ ራሳቸውን አውጥተው ትልልቅ ደረጃ የደረሱትን ሴቶች ግለ ታሪካቸውን መመልከት ለዛ በጣም ምስክር ይሆነናል ብዬ አስባለሁ። እና ዛሬም እናንተም እኛም እንትናችንን እናውጣው፣ potential ኣችንን፣ ትልልቅ ለውጥ ማምጣት ስለምንችል እና በራሳችን አምነን በራሳችን ተማምነን even ከቅርብ ሰውም ራሱ ከትዳር አጋሮቻችን ያንን ነገር ላንሰማ እንችላለን። It's okay። ያንን የሚል ሰው ካለ በጣም ጥሩ። ግን ያንንም እንኳን የሚል ሰው እንኳን ባይኖር ራሳችን ግን ለራሳችን አሁን ከምታደርጊው ነገር በላይ ማድረግ ትችያለሽ የሚል መልእክት ለራሳችን መንገር ከቻልን ያንን ነገር እውን እናደርገዋለን። እመኑኝ፣ እውን እናደርገዋለን። እና አቅማችንን እንጠቀምበት፣ ትልልቅ ለውጥ ማምጣት እንችላለን። እና አትፍሩ፣ አትፍሩ። በቢዝነሱም ቢሆን ከ90% በላይ የሚሆኑ እናቶች ገብተው እጃችንን ባፋችን እያስጫኑን ያሉበት ሁኔታ ነው ያለውና ወደኛ ተቀላቀሉና ህልማችሁን እውን አድርጉ እላለሁ። ዛሬ ማክሰኞ ነው። ማክሰኞና ሐሙስ ሁሌ 5 PM Pacific Time፣ 8 PM ደግሞ Eastern Time ላይ ነፃ የሆነ የ business presentation አለ። ያንን presentation በመከታተል ለእናንተ መሆን አለመሆኑን አዲስ መረጃ አግኝታችሁ መሆን አለመሆኑን የምትወስኑበት የ business presentation ነው። ነፃ ነው። የምታጡት ነገር የለም። ኑና ተከታተሉ። አብረን እንለወጥ፣ አብረን እንደግ ነው የዛሬው መልእክቴ። ስላዳመጣችሁኝ ከልብ አመሰግናለሁ። ቸር ይግጠመን።